ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዳዊት ልጅ ሆይ ማረኝ። የተከበራችሁ እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? አሜን። በፍቅሩ የሰበሰበን፣ በመግቦቱ ያልተለየን፣ በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እንኳን ለዐቢይ ጾም በሰላም አደረሳችሁ። እግዚአብሔር አምላካችን ከጻድቁ አባታችን አቡነ ተክለ ሃይማኖት፣ አቡነ ጎርጎርዮስ፣ ከእናታችን ከቅድስት ክርስቶስ ሰምራ በረከትና ረድኤት ይክፈለን። የዳዊት ልጅ ሆይ ማረኝ። የማርቆስ ወንጌል ምዕራፍ 10 ቁጥር 48። ይህን ቃል የተናገረው ዓይነ ስውሩ በርጤሜዎስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመትና በጠባብ ደረት ተወስኖ በመዋዕለ ሥጋዌው ሕሙማነ ሥጋንን በተአምራቱ ሕሙማነ ነፍስን በስብከቱ በሚፈውስበት ሰዓት ከኢየሩሳሌም ወደ ኢያሪኮ ሲመላለስ አንድ ዓይነ ስውር የሰዎች ድጋፍ የሚጠይቅ በሰዎች ትከሻ ላይ ያለ መንቀሳቀስ በራሱ የማይችል ድምፅ ሰማ። ያ ሰው በርጤሜዎስ ነው። የምሰማው ድምፅ ምንድን ነው ብሎ ጠየቀ። የናዝሬቱ ኢየሱስ ክርስቶስ በዚህ ያልፋል ብለው ነገሩት። እርሱም የሚፈልገው ነገር ስለነበረ የዳዊት ልጅ ሆይ ማረኝ አለ። አይሰማህም፣ ሰው ብዙ ነው፣ አንተ ዓይነ ስውር ነህ፣ እንደ ሌሎቹ እንኳን ተጋፍተህ መሄድ አትችልም፣ ዝም በል አሉት። እርሱ ግን ዝም አልልም አለ። አሁንም ምን አለ? የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ከጩኸቶች መካከል ለይቶ ጩኸትን የሚሰማ አምላክ ነውና የኛ አምላክ ለችግረኛ የሚደርስ ጌታ ነውና እርሱ ቸር ነውና ለድሃው የሚራራ አባት ነውና የበርጤሜዎስን ድምፅ ሰማ። ሌሎቹ ቢከለክሉትም ሌሎቹ አትችልም ቢሉትም እርሱ ግን ሰማ። ና አለው። ያኔ በርጤሜዎስ ድሪቶውን ትቶ እየተደነቃቀፈ ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ሄደ። ምኑን ጥሎ? ምኑን ጥሎ? ድሪቶውን ጥሎ ሄደ። ምን እንዳደርግልህ ትፈልጋለህ አለው። አይ ዘንድ። ያን ጊዜ እይ አለው። በርጤሜዎስም ዓይኑ በራ። በርጤሜዎስ ዓይኑ ከመብራቱ አስቀድሞ፣ በርጤሜዎስ ከጌታችን ከኢየሱስ ክርስቶስ ጋር ከመገናኘቱ አስቀድሞ መጀመሪያ ኢየሱስ ክርስቶስ እንደሚያድነው አመነ። ምን ይቀድማል ማለት ነው? እምነት ይቀድማል። ኢየሱስ ክርስቶስ የታመመን ማዳን አይደለም የሞተን ማስነሳት ይችልበታል ብሎ ማመን። ኢየሱስ ክርስቶስ እንባን ያብሳል፣ ታሪክን ይቀይራል ብሎ ማመን። ኢየሱስ ክርስቶስ ካለመኖር ወደ መኖር ያመጣል፣ ከጨለማ ወደ ሕይወት፣ ከሞት ወደ ሕይወት፣ ከጨለማ ወደሚደንቅ ብርሃን፣ ከሲኦል ወደ ገነት ያሻገረን ኤልሻዳይ ዘላለማዊ አባት እንደሆነ ማመን ያስፈልጋል። ከእምነት በኋላ ደግሞ የሚገለጠው ምንድን ነው? ስራ ነው። እምነት አለኝ ብትል ስራ ግን ከሌለ ምን ይጠቅማል? ሃይማኖትስ ሊያድን ይችላልን? ከነፍስ የተለየች ስጋ እንደ ሞተች ሁሉ ከእምነት የተለየ ሃይማኖት በራሱ ምንድን ነው? የሞተ። ያዕቆብ 2 ላይ ሃይማኖት ከስራ ጋር ሊተባበር ስለሚገባ በርጤሜዎስ አምላክነቱን፣ አዳኝነቱን፣ ፈጣሪነቱን ካመነ በኋላ ወደ ስራ ነው የሄደው። ምንድን ያደረገው? ድሪቶውን ጥሎ ሄደ። ዛሬ እዚህ የመጣነው እኮ ብዙዎቻችን እስከ ድሪቷችን ነው። ወደ እግዚአብሔር ቤት ስንመጣ ያደረግነውን የዝሙት ድሪቶ አውልቀናል ወይ? የዘፈን ድሪቶ አውልቀናል ወይ? የስካር ድሪቶ አውልቀናል ወይ? የተንኮል ድሪቶን አውልቀናል ወይ? ስርማሽ፣ ቅጠል በጣሽ፣ አሻራ አንባቢ፣ ኮከብ ቆጣሪ፣ ስኒ ገላጭ፣ ሞራ ገልባጭ የሆነ ሕይወት ይዘን መጥተናል እኮ። መቼ አወለቅነውና? እግዚአብሔር ጥያቄያችንን እንዲመልስልን፣ እንቆቅልሻችንን እንዲፈታልን፣ ታሪካችንን እንዲቀይርልን፣ እንባችንን እንዲያብስልን ያደረግነውን የለበስነውን ድሪቶ ልናወልቅ ያስፈልጋል። ብዙዎቻችን እስከ ድሪቷችን ስለመጣን ጥያቄያችን ሊመለስ አልቻለም። ኃጢአት ውስጥ ሆነን ነው እግዚአብሔርን የምንጠይቀው። ጉንዳን ላይ ሆነን ነው ጉንዳንን የምናራግፈው። መጀመሪያ ከጉንዳን ውስጥ መውጣት ያስፈልጋል። ከበደል ውስጥ መውጣት ያስፈልጋል። ከክፋት ውስጥ መውጣት ያስፈልጋል። መለየት ያስፈልጋል። ከተንኮል መለየት፣ ከበደል መለየት፣ ከዘፈን መለየት፣ ከኃጢአት መለየት ያስፈልጋል። ተለይተን ነው ወይ የመጣነው? እስከ ሐሜታችን አልመጣንም። ንስሐ ሳንገባ አልመጣንም። ቂም ይዘን አልመጣንም። በቀል ይዘን አልመጣንም። ይህንን አብይ ጾም ከሰባቱ የሕግ አጽዋማት ዋና የሆነውን አብይ ጾምን ስንቀበል በንስሐ ነው፣ በእንባ ነው፣ በቁርባን ነው የምንቀበለው? በምንድን ነው የምንቀበለው? ታስታውሳላችሁ፣ ያቺ ሳምራዊቷ ሴት ጠራራ ሰዓት ሲሆን 6 ሰዓት ላይ ነበር ውሃ ልትቀዳ የምትሄደው። በሰማርያ መንደር አውራጃ፣ በሲካር መንደር፣ በያዕቆብ ጉድጓድ አጠገብ ቀን ላይ ነበር የምትሄደው ውሃ ለመቅዳት። የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ የጠፉትን የሚፈልግ፣ ስለ አንድ በግ የሚገደው አምላክ፣ እውነተኛ ዳኛ፣ እውነተኛ ፈራጅ፣ እውነተኛ ቅዱስ የሆነ አባት ለዛች ነፍስ ወደ ያዕቆብ ጉድጓድ አጠገብ ሄደ። ውሃ ጠጪኝ አላት። ሰማይና ምድርን የፈጠረ ጌታ፣ ቀላያትን ከፍቶ የሰማይ መስኮቶችን ውሃ የሚያፈስ ንጉሥ፣ በወጀቦች መካከል መንገድ ያለው፣ አውሎ ነፋሳትን የሚገስጽ፣ ስሙም የጸና ግንብ የሆነ መድኃኔ ዓለም ኢየሱስ ክርስቶስ ተጠማ፣ ውሃ ጠጪኝ አለ። አንተ ከያዕቆብ ትበልጣለህን? የያዕቆብን ፈጣሪ ከያዕቆብ ትበልጣለህን አለችው። የሚለምንሽ ማን መሆኑን ብታቂ ኖሮ አንቺ ራስሽ በለመንሽው ነበር። አንቺ የምትሰጪው ውሃ፣ ይህ የያዕቆብ ጉድጓድ ዛሬ ቢጠጣ ተመልሶ ይጠማል። ነገር ግን እኔ የምሰጠው ለዘላለም አያስጠማም። ይሄንን ስታቅ፣ ይሄንን ስትረዳ፣ አምላክነቱን፣ ፈጣሪነቱን፣ ንጉስነቱን ስታውቅ ይቺ ሴት ምኗን ጥላ ሄደች ይላል? ምኗን ጥላ? ሲያጎብጣት የነበረውን እንስራዋን ጥላ ወደ ሰማርያ ከተማ ሄደች። እንስራዋን ጥላ። የበደል እንስራችንን ጥለን ነው ልንሄድ የሚገባው። ይቺ ሴት ቀን የምትመጣው ከሰዎች ሽሽት ነበር። ባል እየሞተባት ስላስቸገራት፣ አንቺ ገፊ እያሉ የሰዎች መሳቂያና መሳለቂያ ስላደረጓት፣ ጠራራ ፀሐይ ላይ ውሃ መቅዳት ከባድ ነው። ውሃ የሚቀዳው ወይ ጠዋት ወይንም ማታ ላይ ነበር። እርሷ ግን ሰዎችን ከማይ ይልቅ፣ ከሰዎች ምላስ ይልቅ ፀሐዩ ቢያቃጥለኝ ይሻለኛል አለች። አንደበት እሳት ነዋ። አጥንት የሌላት ምላስ አጥንትን ትሰብራለች። ብዙ ሰዎች በሰዎች ንግግር ቅስማቸው ተሰብሯል። አንገታቸውን ደፍተዋል። ከደረሰባቸው መከራ በላይ የሰዎች ንግግር ከብዷቸዋል። ዱላ ይሽራል፣ አንደበት ግን አይሽርም። ሕሊናን ያቆስላል። ስለዚህ ሸሸች፣ ሸሸች። ያኔ ነው የእኛ ጌታ ብቸኝነቷን፣ ጉዳቷን፣ ጉስቁልናዋን ተመልክቶ የልቧን ነግሯት፣ ስንት ባሎች አሉሽ? አምስት ባሎች፣ አምስት እያገባች ይሞትባት ነበር። ልክ እንደ ሳራ ወለተ ራጉኤል አይነት። አዎ እውነት ብለሻል፣ ስድስተኛውም ካንቺ ጋር። ታሪኳን ስለነገራት፣ ውስጧን ስለነገራት ተረዳች። ስላመነችን ስራዋን ጥላ ሄደች። እኛ በኢየሱስ ክርስቶስ ካመንን፣ አምላክነቱን ከተረዳን፣ ካወቅን የተሸከምነውን የክፋት እንስራ ጥለን ልንሄድ ይገባል። ከዛ በኋላ ምን እንላለን? የዳዊት ልጅ ሆይ ማረኝ፣ ኃጢአት ሰርቻለሁ ማረኝ፣ በደል ሰርቻለሁ ማረኝ፣ ክፋት ሰርቻለሁ ማረኝ። አንተ ይቅር ባይ ነህ። በቀራንዮ አደባባይ በማዕከለ ምድር ሥጋህን የቆረስከው ደምህን ያፈሰስከው ለእኔ ስትል ነው። ሽባ በመተርተሩ፣ ዓይነ ስውር በማብራቱ፣ ጎባጣ በማንጣቱ፣ ለምጻምን በማንጻቱ፣ አብዝቶ በመመገቡ ያለ በደሉ በደለኛ ያለ ኃጢአቱ ኃጢአተኛ ተደርጎ በቀራንዮ አደባባይ ላይ ተሰቀለ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ተቸነከረ። 6666 ጊዜ በጅራፍ ተገረፈ። መራራ ሐሞት ተሰጠው። እኛን የክብር አክሊል የሚያቀዳጅ ጌታ አክሊለ ሦክ ተደፋበት፣ ራቁቱን ተሰቀለ። ያ ኢየሱስ ክርስቶስ እሱ ቆስሎ እኛን የፈወሰ፣ በእርሱ ቁስል እኛ ተፈወስን እንዳለ ኢሳይያስ 53 ላይ ቆስሎ ፈወሰን፣ ሳያቆስል ማረከን። እሱ ተርቦ እኛን አጠገበን፣ እሱ ተጠምቶ እኛን አረካን፣ እርሱ ሞቶ ለእኛ ሕይወት ሰጠን። አንዱ ስለ ሁሉ ሞተ እንዲል። ስለዚህ በመስቀል ላይ የዋልከው ለእኔ ስትል ነው። ያዳንከን ለእኛ ስትል ነው። የቀራንዮ መንገላታቱ፣ መስቀል ይዘ መደፋት መነሳቱ፣ 13ቱ ሕማማተ መስቀል ለእኔ ስትል ነው። በደለኛ ነኝ፣ ኃጢአተኛ ነኝ፣ ሰውነቴን አርክሻለሁ፣ አንተን አሳዝኛለሁ፣ አስቀይሜያለሁና ጌታ ሆይ ማረኝ ልንል ይገባል። ያን ጊዜ ኢየሱስ ክርስቶስም ኃጢአታችንን ስንናዘዝ፣ በደላችንን ስንናዘዝ፣ ወደ እርሱ በንስሐ ስንቀርብ ምን እንዳደርግልሽ ትፈልጊያለሽ? ምን እንዳደርግልህ ትፈልጋለህ? ይለናል። የምንፈልገውን የልቦናችንን መሻት እግዚአብሔር ይፈጽምልናል። ለእርሱ የሚሳነው ነገር የለምና ሁሉን ማድረግ ይችላልና። እየሰማችሁ ነው። አብይ ጾምን የምንቀበለው በዚህ መልኩ ሊሆን ይችላል። በቤት ውስጥ የተጣላ እኮ ብዙ ይኖራል። እየተኮራረፈ የሚመጣ ብዙ ይኖራል። ቂም እየያዘ የሚመጣ አብይ ጾምን ግን ተቀበልኩት የሚል ብዙ ይኖራል። እናትና አባቱን አስቀይሞ፣ ወላጆቹን አሳዝኖ፣ ጓደኞቹን በድሎ፣ ፍርድ አጓድሎ፣ ድሃ በድሎ፣ አሳዝኖ የሚጾም ይኖራል። እየዘፈነ የሚጾም ይኖራል። አሁን ላይ እኔ መጠጥ አልጠጣም፣ ከሰውም አልጣላም፣ ጾሙ ሲወጣ እንገናኛለን የሚል አለ። አሁን ከሰው ጋር የማይጣላ ጾም ነው። አሁን አይጣላም። አሁን እንደፈለጋቸው አይናገሩ። ጾሙ ስትወጣ ግን እንገናኛለን። ቀጠሮ ይዞ የሚጾም አለ። ከወገብ በላይ ታቦት፣ ከወገብ በታች ጣዖት የሆነ ሕይወት፣ ተንቀሳቃሽ ቴፖች ሆነናል። ቴፕ ዘፈንም ስትሰጡት ይሰራል፣ መዝሙርም ስትሰጡት ምን ይላል? ይሰራል። የጾም ጊዜ ጨዋዎች፣ አለባበሳችን ይቀየራል፣ ሰላምታችን ይቀየራል፣ አነጋገራችን ይቀየራል፣ ሁሉ ነገራችን ይቀየራል። ጾሙ ከወጣ በኋላ አስቀድመን እኛ ሆነን አቤት ለጾም የምናደርገው ጾሙን ለመቀበል ያለን ጥንቃቄ፣ ስጋ ቤት ያለው ወረፋ፣ ብዙ ጊዜ እንደምለው ቀበላ ይሁን ብቀላ አላውቅም እንደሚባለው ልክ ሴትየዋ አብይ ጾም ሊገባ ምግቧን ሰርታ የፍስክ ምግብ ተረፈባትና ትናንት እኮ ይህን ጊዜ እንዲህ ነው ውርስ ያደረኩት ብላ በላች አንድ ጉርሻ።
አንድ ጾሙ ሊወጣ አንድ ቀን ሲቀረው ደግሞ ያው ብዙ ጊዜ ዶሮ የምናርደው አስቀድመን ነው። 12 ሰዓት፣ ከ6 ሰዓት በፊት እርድ አይፈቀድም። ጌታ ሞትን ድል አድርጎ በተነሳበት ሰዓት ነው። ክርስቶስ ተንሥአ እሙታን እየተባለ ሲዜም ነው እርድ የሚታረደው። አሁንማ ችግር የለም። ዓርብ ታርዶ ቅዳሜ ይበላል አይደል? ችግር አለ። አንዳንዴ የታረደው ምን እንደሆነ ሁሉ እኮ ላናቅ እንችላለን። ምን እንደሆነ፣ ማን ያረደው እኮ አይደለም፣ የታረደው ምን እንደሆነ ላናቅ እንችላለን። ከሕሊና የተነሳ ባርከን እንበላለን እንጂ ምን እንደሆነ ማወቅ ይከብዳል። ዶሮውን ሰራችና ነገ እኮ ይህን ጊዜ እንዲህ ጉርስ አደርጋለሁ ብላ ጎረሰች። ከዛ ለንስሐ አባቷ አባቴ እንዲህ ያደረግኩ ስትል፣ አንቺ ሴት ጾሙ ሲገባ አላስገባ ሲወጣ አላስወጣልሽው እኮ አለ። እኛም እኮ ጾሙ ሲገባ ወረፋ ስጋ ቤት፣ ለንስሐ እኮ አልተሰለፍንም፣ ለይቅርታ እኮ አልተሰለፍንም። ሲወጣም እንደዚሁ ነው የምናስቸግረው። በስጋው ደግሞ አንታተምም። የቀራንዮ በግ አማናዊ ኢየሱስ ክርስቶስ በመስቀል ላይ ውሎልን ለቅዳሴ ጸበል እንጋፋለን። ስጋው ደግሞ ላይ ግን የለንም። እንዲህ ቅዳሴ ጸበል ለምንድን ነው ማሰጠኝ እንለዋለን ዲያቆኑ። ስጋው ደግሞ ለምንድን ነው መሰጠኝ ግን አንልም። ስጋው ደግሞ እኮ የሕፃናት ፍትፍት፣ የሕፃናት ወተት፣ የአዛውንቶች ፍትፍት አይደለም። እሺ፣ ክቡር አባታችን፣ ብፁዕ አባታችን ብፁዕ አቡነ መቃርዮስ በመካከላችን ተገኝቷል። የስራ አባት፣ የልማት አባት፣ የበረሃ መናኝ የሆኑ አባት ናቸው። በረከታቸው ይደርብን። እንግዲህ እግዚአብሔር ፈቅዶልን ደገሃቡር መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያንን አስመርቀን አሁን ሁለተኛ ቤተክርስቲያን ተመረቀ እና በእግዚአብሔር ቸርነት በሰላም ተመልሰናል። እንግዲህ ሌላውም እንዲሁ እሳቸውን ይዘን ሁሉን የሚያደርግ እግዚአብሔር ነውና በእግዚአብሔር ፈቃድ እንፈጽማለን። በክብር አረፍ በሉ። ስብከቴንም እኔ እንደ ዮሐንስ መንገድ ለመጥረግ እንጂ እኔምንም እናንተንም የሚያስተምረን መምህራችን ሊቀ ጠበብት ዶክተር ዘሪሁን ሙላቱ አለ። በነገረ መለኮት በዲግሪ ምሩቅ፣ በግዕዝ ማስትሬት፣ በቋንቋዎችና ፍልስፍና ከጀርመን ሀሌ ዩኒቨርሲቲ ዶክትሬቱን የያዘ፣ በኢትዮጵያ ከፍተኛ ተመራማሪ የሆነ መምህራችን ሐሞንጎግ የሚለውን VCD በመስራት ጽጌ ስጦታውን ያሳፈረ፣ ቤተክርስቲያንን ሲያውካት የነበረ፣ እንዲወገዝ ትልቁን ስራ የሰራ፣ ቤተክርስቲያን መልስ አላት በማለት ማንኛውንም ጥያቄ የሚመልስ ወንድማችን ስላለ መንገዱን ለመጥረግ ነው። ቅድም ሰንበት ትምህርት ቤትም በብዛት በስፋት ስላገለገለ አረፍ እንዲል ነውና አላበዛባችሁም። መልእክቱ በዚህ በጾም የዳዊት ልጅ ሆይ ማረኝ እንበል። በዚህ በጾም እግዚአብሔር ሆይ ይቅር በለኝ እንበል። በዚህ በጾም ተሳስቻለሁና ቸርነት ይድረሰኝ እንበል። የዳዊት ልጅ ሆይ ማረኝ ከማለታችን በፊት የዳዊት ልጅ ኢየሱስ ክርስቶስን ልናምነው፣ ልንረዳው፣ ልናውቀው ይገባል። ካወቅን ደግሞ እንደ በርጤሜዎስ ድሪቷችንን፣ እንደ ሳምራዊቷ ሴት እንስራችንን ጥለን ልንሄድ ያስፈልጋል። ያንን ጥለን ከመጣን እግዚአብሔር ጥያቄያችንን ምን ያደርጋል? ይመልሳል። ወዲያውኑ ይመልሳል። ምን እንዳደርግልህ ትፈልጋለህ? አይ ዘንድ እይ ነው ያለው። አለበለዚያ ግን እንደ በፊቱ አሁንም የልምድ ጾም የምንጾም ከሆነ ጾም ሳይሆን የረሃብ አድማ ነው፣ የምግብ ለውጥ ነው። ስጋ እናቆምና 12 አይነት በየአይነቱ ምንበላ ከሆነ እንወፍራለን። እንደውም በጾም እኮ ይስማማኛል የሚል ሰው አለ። እንዴት አይስማማ? አስራ ስንት አይነት እየበላን እስከ 9 ሰዓት እየጾምን ከዛ በኋላ ዝም ብለን የምንበላ ከሆነ ጥቅም የለውም። ጾም በንስሐ ውስጥ መሆን ነው። ጾም ከስግደት ጋር ነው። ጾም ከጸሎት ጋር ነው። ጾም ከእንባ ጋር ነው። እንዲህ የምንጸልይ ከሆነ ለሀገራችን ምሕረት እናመጣለን። በተለይ በዚህ በአብይ ጾም አደራ እምላችሁ ስለ ቤተ ክርስቲያናችን እንጸልይ፣ ስለ አገልጋዮቹ እንጸልይ፣ ስለ አባቶቻችን እንጸልይ። እግዚአብሔር አጽራረ ቤተ ክርስቲያንን እንዲያስታግስልን እንጸልይ። ሌላው ስለ ሀገራችን ስለ ኢትዮጵያ እንጸልይ። ኢትዮጵያ አርግዛለች፣ መከራ አርግዛለች፣ ስቃይ አርግዛለች፣ ክፋት አርግዛለች፣ ጦርነት አርግዛለች። እባካችሁ እግዚአብሔር ይህን ክፉ ነገር እንዲያርቅልን እንጸልይ። ቋንቋችን ተደባልቋል። በዘር እየተነካከስን ነው። ፈልገን ባልተወለድንበት ዘር እየተባላን ነው። ጦርነት እየጎሰምን ነው። ደም ለማፍሰስ ሰው ለመግደል ተዘጋጅተናል። በህሊናችን ብዙ ሰው እየገደልን ነው። ብዙ ሰው እየገደልን ነው። አባቶቻችን የዘመቱት አድዋ ሀገር ለማስከበር እንጂ ኢትዮጵያ ኢትዮጵያን ለመግደል አይደለም። ስለዚህ ይህንን ክፉ አሰራር፣ በኢትዮጵያ ውስጥ የመጣውን የሳጥናኤልን ክፉ አሰራር እግዚአብሔር እንዲገስጽልን፣ የድንግል ማርያም የአስራት ሀገር ኢትዮጵያን እግዚአብሔር እንዲጠብቅልን ከመዓቱ፣ ከክፋቱ፣ ከእሳቱ፣ ከበሽታው፣ ከረሃቡ፣ ከአድመኝነቱ፣ ከዘረኝነቱ፣ ከጎጠኝነቱ እንዲያርቅልን ወደ እግዚአብሔር ልንጸልይ ያስፈልጋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ መዝሙር 67 ላይ ቅዱስ ዳዊት፣ እጃችንን ወደ እግዚአብሔር በጸሎት እንዘርጋ። ጠዋትም ስንነሳ ቅድስት ሀገር ኢትዮጵያን ጌታ ሆይ ጠብቃት፣ ከመከራ ጋርዳት እባክህን እንበል። ስለ ስምህ ብለህ ጋርዳት፣ ስለ ድንግል ማርያም ብለህ ጋርዳት፣ ስለ እነ አቡነ ተክለ ሃይማኖት፣ ስለ እነ ቅዱስ ክርስቶስ ሰምራ፣ ስለ እነ ቅዱስ ሚናስ፣ ስለ እነ ቅዱስ እስጢፋኖስ፣ ስለ እነ ቅድስት ወለተ ጴጥሮስ በገዳም ስለተንከራተቱት፣ ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው ዋሻ ምሰው መከራ ስለተቀበሉት አባቶቻችን ብለህ እባክህ ኢትዮጵያን ታረቃት ብለን እንጸልይ። ከኛ የሚጠበቀው ይሄ ነው። ኢትዮጵያን አድናት እንበል፣ እምዬን አድናት እንበል። አለበለዚያ መከራው ከባድ ነው ወገኖቼ። ይሄ የተረገዘው ካልተወለደ ከባድ ነው። እግዚአብሔር ቸርነቱ ከሌለ፣ ጣቱ ጣልቃ ካልገባ ለሀገራችን በጣም ከባድ ነው። የምናየው መልካም ነገር የለም። የምንሰማው መልካም ነገር የለም። ለጆሮ ጭው የሚያደርግ በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይህን እወቅ ብሎ ቅዱስ ጳውሎስ ለጢሞቴዎስ እንደተናገረ አስጨናቂ ነው ያለው። በሰላም ወጥቶ ለመግባት የሚያስጨንቅ፣ ሰው ሰውን ለማመን የሚያስጨንቅ፣ በአንድ ማዕድ ላይ ቀርቦ ለመብላት ዘር የተለያየ ከሆነ መተማመን የጠፋበት ጊዜ፣ ከጣሊያን ጋር እየበላን ከወገኖቻችን ጋር መብላት ግን አልቻልንም። ከሶማሊያ ጋር እየበላን ከሌላው ጋር ግን መብላት አልቻልንም። ሶማሊያ ስላችሁ የእኛን የሶማሊያ አይደለም። ከድርቡሾች ጋር እየበላን ከራሳችን ሰዎች ኢትዮጵያን ከሆኑ ዘራቸው ሌላ ከሆነ መተማመን ጠፋ። ይሄ ለእኛ ከባድ ነው። ጠቢቡ ሰለሞን እንደተናገረ የቀደመውን አባቶች የሰሩልን ድንበር አታፍርስ እንዳለ ምሳሌ 22 ቁጥር 28 ላይ ልጆቻችንን መልካም ነገር እናሳያቸው። ዘረኝነትን አናሳይ፣ ተንኮልን አናሳይ፣ መሳሪያን አናሳይ፣ መገዳደልን አናሳይ፣ ቂምን አናሳይ፣ ታሪክን እናሳይ። ያን ጊዜ ፈቀቅ አይሉ፣ ያን ጊዜ ኢትዮጵያን አይረሱም፣ ያን ጊዜ ሃይማኖታቸውን አይክዱም። ይህን እንድናደርግ የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። የዳዊት ልጅ ሆይ ማረኝ። የማርቆስ ወንጌል ምዕራፍ 10 ቁጥር 48። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ ስሙ ከአጽናፍ እስከ አጽናፈ ዓለም ድረስ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። ቀሪ የአገልግሎት ዘመናቸውን ይባርክልን። ለእኛም ለሰሚዎቹ እግዚአብሔር አምላካችን ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን የእርሱ መልካም ፈቃዱ ይሁንልን።
መልአክ አበሰረኝ። ያንን ዓለምን የሚያድነውን የእግዚአብሔርን ልጅ ጸነስኩ አለችው። ዮሴፍ ግን አላመነም።